ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። እንደተለመደው ዛሬም የዛሬ መረጃ ይዤ መጥቻለሁኝ። አብራችሁን ቆዩ። ህብረተሰቡ ከማጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳሰበ። ህብረተሰቡ ከማጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳስቧል። አገልግሎቱ ባወጣው መግለጫ አንዳንድ ግለሰቦች በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ እንደሚገኙ አስታውቋል። የድርጊቱ ፈጻሚዎች ከዚህ ቀደም በኦንላይንና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ አማራጭና አዋጭ ስራ እንዲሁም የኢንቨስትመንት በሚል ማደናገሪያ ግለሰቦችን በመቅረብ እና ግንኙነት በመፍጠር ወደ ማጭበርበር ሰንሰለት ውስጥ በማስገባት ገንዘብ በተለያየ አግባብ ወስደው ሲሰወሩ ቆይተዋል። በኦንላይን እና በማህበራዊ ሚዲያ በማጭበርበር ድርጊቱ የሚፈጽሙ አካላት ሀሰተኛ ስምና አድራሻ በመጠቀም እንዲሁም መቀመጫቸውን በውጭ ሀገራት አድርገው በአንዳንድ መሰል ድርጊት ላይ ከተሰማሩ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ሲፈጽሙ እንደነበር አገልግሎቱ አመላክቷል። እነዚህ አካላት በውጭ ሀገራት ያሰባሰቡትን ገንዘብ በሀገር ውስጥ የወንጀል ድርጊቱን ተባባሪ በሆኑ ግለሰቦች አማካኝነት ከፍተኛ መጠን ያለው ገንዘብ በኢትዮጵያ ብር ለተለያዩ ግለሰቦች እንዲከፍል እና ተመጣጣኝ መጠን ያለው ገንዘብ በውጭ ምንዛሬ እንዲከፍሉ በማግባባት የውጭ ሀገራት ምንዛሬ ይዘው በመሰወር የወንጀል ድርጊት እንደሚፈጽሙ ገልጿል። በህገወጥ የውጭ ሀገራት ገንዘብ ምንዛሬ ላይ በመሰማራት የወንጀል ድርጊቱን ከመፈጸም ባሻገር የውጭ ሀገር ምንዛሬ ይዘው በመሰወር በአንድ በኩል በግለሰብ ላይ፣ በሌላ በኩል ደግሞ ኢትዮጵያ በህጋዊ መንገድ ማግኘት የሚገባትን የውጭ ምንዛሬ በማሳጣት ጉዳት በማድረስ ላይ ይገኛሉ ብሏል። ስለሆነም ህብረተሰቡ በማጭበርበርና መሰል ወንጀል ድርጊት ሰለባ እንዳይሆኑ እንዲጠነቀቁ አገልግሎት አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከቱ በስልክ ቁጥር +251 812 82 61 ወይም በአካል በመገኘት ጥቆማ እንዲሰጥ መልእክቱን አስተላልፏል። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው እድሜ ልክ እስር ተፈረደበት። የአምስት ሴት ልጆች አባት የሆነው አባወራ ወንድ ልጅ የመውለድ ከፍተኛ ጉጉት ነበረው ተብሏል። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅ በደረሰበት ጉዳት ሕይወቱ አልፏል። ፓናላል በህንዷ ኡታር ፕራዴሽ የሚኖሩ ሲሆን ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖር ነበር። ሁለቱ ባለትዳሮች አምስት ሴት ልጆች ያፈሩ ቢሆንም አባትየው ወንድ ልጅ ባለመወለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር። የባልና ሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱት ቢወተውትም ጥንዶች ችግራቸውን መፍታት እንዳልቻሉ ተጠቅሷል። የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሮጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ እያለች ህመሟ በርትቶባት ስትጮህ የሰማው ወንድሟም ወደ ሆስፒታል እንደወሰዳትና ህይወቷ እንደተረፈ ኢንዲያ ቱዴይ ዘግቧል። እንደ ዘገባ ከሆነ እናትየው በተደረገላት ሕክምና ህይወቷ ቢተርፍም በማህፀኗ የነበረው ወንድ ልጅ ህይወቱ አልፏል ተብሏል። አባትየውም በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት እድሜ ልክ እስር ውሳኔ እንደተወሰነበት ተገልጿል። በ2020 በተፈጸመ ይህ ወንጀል ክርክር እና ማጣራት ከተደረገ በኋላ ከሰሞኑ እልባት አግኝቷል። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው እድሜ ልክ እስር ተፈረደበት። የአምስት ሴት ልጆች አባት የሆነው አባወራ ወንድ ልጅ የመውለድ ከፍተኛ ጉጉት ነበረው ተብሏል። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅ በደረሰበት ጉዳት ህይወቱ አልፏል። ፓናላል በህንዷ ኡታር ፕራዴሽ የሚኖሩ ሲሆን ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖር ነበር። ሁለቱ ባለትዳሮች አምስት ሴት ልጆች ያፈሩ ቢሆንም አባትየው ወንድ ልጅ ባለመወለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር።
የባልና ሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱት ቢወተውትም ጥንዶች ችግራቸውን መፍታት እንዳልቻሉ ተጠቅሷል። የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሮጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ እያለች ህመሟ በርትቶባት ስትጮህ የሰማው ወንድሟም ወደ ሆስፒታል እንደወሰዳትና ሕይወቷ እንደተረፈ ኢንዲያ ቱዴይ ዘግቧል። እንደ ዘገባው ከሆነ እናትየው በተደረገላት ሕክምና ሕይወቷ ቢተርፍም በማህፀኗ የነበረው ወንድ ልጅ ሕይወቱ አልፏል ተብሏል። አባትየውም በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት እድሜ ልክ እስር ውሳኔ እንደተወሰነበት ተገልጿል። በ2020 በተፈጸመ ይህ ወንጀል ክርክር እና ማጣራት ከተደረገ በኋላ ከሰሞኑ እልባት አግኝቷል። ህብረተሰቡ ከማጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳሰበ። ህብረተሰቡ ከማጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳስቧል። አገልግሎቱ ባወጣው መግለጫ አንዳንድ ግለሰቦች በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ እንደሚገኙ አስታውቋል። የድርጊቱ ፈጻሚዎች ከዚህ ቀደም በኦንላይንና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ አማራጭና አዋጭ ስራ እንዲሁም የኢንቨስትመንት በሚል ማደናገሪያ ግለሰቦችን በመቅረብ እና ግንኙነት በመፍጠር ወደ ማጭበርበር ሰንሰለት ውስጥ በማስገባት ገንዘብ በተለያየ አግባብ ወስደው ሲሰወሩ ቆይተዋል። በኦንላይን እና በማህበራዊ ሚዲያ በማጭበርበር ድርጊቱ የሚፈጽሙ አካላት ሀሰተኛ ስምና አድራሻ በመጠቀም እንዲሁም መቀመጫቸውን በውጭ ሀገራት አድርገው በአንዳንድ መሰል ድርጊት ላይ ከተሰማሩ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ሲፈጽሙ እንደነበር አገልግሎቱ አመላክቷል። እነዚህ አካላት በውጭ ሀገራት ያሰባሰቡትን ገንዘብ በሀገር ውስጥ የወንጀል ድርጊቱን ተባባሪ በሆኑ ግለሰቦች አማካኝነት ከፍተኛ መጠን ያለው ገንዘብ በኢትዮጵያ ብር ለተለያዩ ግለሰቦች እንዲከፍል እና ተመጣጣኝ መጠን ያለው ገንዘብ በውጭ ምንዛሬ እንዲከፍሉ በማግባባት የውጭ ሀገራት ምንዛሬ ይዘው በመሰወር የወንጀል ድርጊት እንደሚፈጽሙ ገልጿል። በህገወጥ የውጭ ሀገራት ገንዘብ ምንዛሬ ላይ በመሰማራት የወንጀል ድርጊቱን ከመፈጸም ባሻገር የውጭ ሀገር ምንዛሬ ይዘው በመሰወር በአንድ በኩል በግለሰብ ላይ፣ በሌላ በኩል ደግሞ ኢትዮጵያ በህጋዊ መንገድ ማግኘት የሚገባትን የውጭ ምንዛሬ በማሳጣት ጉዳት በማድረስ ላይ ይገኛሉ ብሏል። ስለሆነም ህብረተሰቡ በማጭበርበርና መሰል ወንጀል ድርጊት ሰለባ እንዳይሆኑ እንዲጠነቀቁ አገልግሎት አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከቱ በስልክ ቁጥር +251 812 82 61 ወይም በአካል በመገኘት ጥቆማ እንዲሰጥ መልእክቱን አስተላልፏል። ውድ ቤተሰቦቼ፣ ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ለቤቴም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የተለያዩ መረጃዎችን አቀርባለሁ ማለት ነው። Subscribe በማድረግ ቤቴን ተቀላቀሉ።